ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። የሀገሪቱ የንግድ ስርዓት ከአድሎ ነፃና ሁሉንም ህብረተሰብ እኩል ያሳተፈ እንዲሆን የሚሰራ መሆኑ ተገለጸ። የቱርክ የሀገር መከላከያ በሱሪያ ድንበር አካባቢ በስደት ላይ ባሉ ሰላማዊ ዜጎች ላይ ተኩስ ከፍቷል በማለት አንድ የሰብአዊ መብት ተሟጋች ቡድን ክስ ከፈተ። አሁን ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የሀገሪቱ የንግድ ስርዓት ከአድሎ ነፃና ሁሉንም ህብረተሰብ እኩል ያሳተፈ እንዲሆን የሚሰራ መሆኑን የኦህዴድ ማዕከላዊ ኮሚቴ አስታወቀ። ኮሚቴው የኦሮሚያ ኢኮኖሚ እንዲቀጭጭ ሲያደርጉ የነበሩ አካላት እንዲጠየቁም የሚሰራ መሆኑን አስታውቋል። በአዳማ እየተካሄደ ያለው የኦህዴድ ማዕከላዊ ኮሚቴ ውይይት እንደቀጠለ ነው። አዳና አሰፋ።
በአዳማ እየተካሄደ ያለው የኦህዴድ ማዕከላዊ ኮሚቴ ዝግ ስብሰባ በመጀመሪያዎቹ 3 ቀናት የተለያዩ ርዕሰ ጉዳዮችን ያካተቱ ጽሁፎች ላይ ከመከረ በኋላ በአብይ አጀንዳዎች ላይ ትኩረት አድርጓል። የማዕከላዊ ኮሚቴው ለ10 ቀናት በሚቆየው ዝግ ስብሰባው የኦሮሚያን ክልል ተጨባጭ ሁኔታን ማዕከል በማድረግ በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ በጥልቀት እየመከረ ነው። የኦህዴድ ስራ አስፈጻሚ ኮሚቴ አባልና የከተሞች የፖለቲካና አደረጃጀት ዘርፍ ኃላፊ አቶ ሀብታሙ ኃይለ ሚካኤል በተለይ ለኦቢኤን እንደገለጹት በሀገሪቱ ኢኮኖሚ ውስጥ የኦሮሚያ ድርሻና በንግዱ ስርዓት ውስጥ በሚስተዋሉ ተግዳሮቶችና መፍትሄዎቻቸው ላይ ማዕከላዊ ኮሚቴው በጥልቀት እየመከረ ነው። በተለይ በተወሰኑ አካላት ተይዞ የኦሮሚያን ኢኮኖሚ እያቀጨጨ ያለው የንግድ እንቅስቃሴም በውይይቱ በጥልቀት ከታዩ ጉዳዮች መካከል አንዱ መሆኑንም ተናግረዋል።
Sirni daldalaa biyyattii kanaa loogiidha alaayi. Sirni daldalaa biyyattii kanaa karaa bilisa ta'een hawaasa hunda kan hirmaachise.
የሀገሪቱ የንግድ ስርዓት ከአድሎነት የጸዳ ነው ወይ? የንግድ ስርዓቱ በፍትሐዊነት ሁሉንም የህብረተሰብ ክፍል እኩል ተጠቃሚ እያደረገ ነው ወይስ የተወሰኑ አካላት ብቻ ከድንበር ድንበር ተዘዋውረው እንደፈለጉት ተጠቃሚ የሚሆኑበት ነው በሚለው ላይ በጥልቀት ተወያይተናል። በንግድ ስርዓቱ ውስጥ ትልልቅ ችግሮች አሉ። ስልጣንን ተገን በማድረግ በተወሰኑ አካላት ተይዞ ያለ የኮንትሮባንድ እንቅስቃሴ አራማጆች ላይ ታግለን መስመር እንዲይዙ በማድረጉ ረገድ ምን እንደምንመስል ፈትሸናል።
ይህ ደግሞ ቀጥተኛ ባልሆነ መንገድ ከትንሽ የንግድ እንቅስቃሴ ጀምሮ የህብረተሰቡን ኢኮኖሚ እያደቀቀ መሆኑንም በስብሰባው ውይይት መደረጉን ነው አቶ ሀብታሙ የገለጹት።
Kiraa sassaabdummaa wajjin wal qabate hawaasa keenya akkamitti akka diinagdee irraa akka inni hin fayyadamne qonnaan bulaan keenya daldala xixiqqaarraa kaasee hanga daldala gurguddaatti.
ከኪራይ ሰብሳቢነት ጋር ተያይዞም ህብረተሰባችን ከትናንሽ ንግዶች ጀምሮ በምን መልኩ እየተጠቀመ ነው የሚለውም በጥልቀት ታይቷል። በዚህ ረገድ የህብረተሰቡን ተጠቃሚነት ያሳጡ አካላት ጥቅምን ከማሳጣት አልፎ የህዝባችንን ደም በማፍሰስ ህዝባችንን በማፈናቀል ራሳቸውን እያበለጸጉ እንደሆነም በስብሰባችን በጥልቀት ተፈትሿል።
የኦሮሚያ ክልል ለኢንቨስትመንት ያላትን ምቹ ሁኔታ ተጠቅመው ራሳቸውን ለማበልጸግ ሲንቀሳቀሱ የነበሩ አካላት እንዳሉም ተጠቅሷል። በዚህ ረገድ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል ማዕከላዊ ኮሚቴው አሳስቧል። የኦሮሚያን ገቢ ለማሳደግም መሰራት እንዳለበት ማዕከላዊ ኮሚቴው ማሳሰቡን ገልጸዋል።
Investimentii babal'isuun, investimentii harkisuun naannoon keenya ammallee investimentiidhaan ala guddachuu akka hin dandeenye.
ክልላችን ያለ ኢንቨስትመንት እንቅስቃሴ ማደግ እንደማይችል አይተናል። ከዚህም አልፎ ኪራይ ሰብሳቢነት ትልቁ ፈተና እንደሆነና ክልላችንን እየጎዳ እንዳለ በትኩረት ታይቷል። የክልላችን ገቢ በአግባቡ ተሰብስቦ እየገባ ነው ወይ? ይህ እንዳይሆን በተለያዩ ጊዜያት እየተቀያየሩ ባሉ መመሪያዎች ክልላችን ማግኘት ያለበትን ገቢ ሳያገኝ ቀርቷል። ይህንንም ታግለን ማስተካከል እንዳለብን ከስምምነት ላይ ተደርሷል።
የለውጥ መሳሪያዎችን ስራ ላይ በማዋል ረገድ ጉድለት እንዳለ የኦሮሚያ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታወቀ። ቢሮው በለውጥ መሳሪያ አጠቃቀም ላይ ግምገማ አካሂዷል። ሳምሶን አንተነ ተጨማሪውን አዘጋጅቶታል።
የኦሮሚያ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የለውጥ መሳሪያዎችን በተፈለገው መጠን ስራ ላይ በማዋል ቀልጣፋ፣ ፍትሐዊና ተደራሽነት ያለው አገልግሎት በመስጠት የህብረተሰቡን ተጠቃሚነት ወደ ላቀ ደረጃ ለማሸጋገር እየሰራ መሆኑን ገለጸ። ቢሮ ባካሄደው ግምገማ የክልልና የዞን ሴክተሮች በለውጥ መሳሪያ አጠቃቀማቸው በመመዘን ደረጃ መስጠቱንም አስታውቋል።
Waajjirri keenya hordoffiif deeggarsa geggeessaa madaala.
ጽሕፈት ቤታችን ክትትልና ድጋፍ ይሰጣል፣ ይገመግማል። የማስፈጸም አቅም እንዲያጎለብቱ ይረዳል። ከዚህ አንጻር ጽሕፈት ቤታችን ተገምግሞ በመካከለኛ ደረጃ ላይ ሊመዘን ችሏል።
የለውጥ መሳሪያዎችን በተፈለገ መጠን ስራ ላይ ባለመዋላቸው ምክንያት የክልልና የዞን ሴክተሮች በከፍተኛ ደረጃ ሊመዘኑ እንዳልቻሉ ነው የኦሮሚያ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ቢቂላ ሁሪሳ የሚገልጹት።
Hoggansi sadarkaa sadarkaadhaan jiruu fi hojjetaan meeshaalee jijjiiramaa kana, meeshaalee hoggansaa kana haala qindaa'een hojiirra oolchuu irratti maal fakkaataa kan jedhu sana madaalle jechaadha.
በየደረጃው ያሉ የአመራር አካላትና ሰራተኞች የለውጥ መሳሪያውን በተቀናጀ መልኩ ስራ ላይ በማዋል ረገድ ምን ይመስላሉ በሚል መስፈርት ነው የመዘንናቸው። ስንመዝናቸው የተስተዋሉ ነገር በአረንጓዴ ደረጃ የተመዘነ አንድም ሴክተር አለመኖሩ ነው። አብዛኛዎቹ ሴክተሮች በቢጫ ደረጃ የተመዘኑ ሲሆን ጥቂት የማይባሉ ሴክተሮች ደግሞ በቀይ ተመዝነዋል። ሴክተሩ በቀይ ደረጃ ተመዘነ ማለት የአመራር አካሉም በቀይ መመዘኑ አይቀሬ ነው።
ቀልጣፋ፣ ፍትሐዊና ተደራሽነት ያለው አገልግሎት በመስጠት ረገድ ብቁ የሆነ የሰው ኃይል ከፍተኛ ሚና አለውም ብለዋል። በተጨማሪም ሐሰተኛ የትምህርት ማስረጃዎች መበራከታቸው በአገልግሎት አሰጣጡ ላይ ተጽዕኖ እንዳለውም ገልጸዋል።
Manneen hojii 50% irraa eeruun dhiyaate eeruu namoota 8,300 ta'an barnoonni isaanii forjidiidha.
50% ከሆኑ ሴክተሮች ወደ 8300 የሚጠጉ የሐሰተኛ ማስረጃዎች ጥቆማ ከህብረተሰቡ ደርሶናል። እኛም በዚህ ጉዳይ ላይ እየተወያየንበት ነው። የጥቆማው ቁጥርም ከተጠበቀው በላይ በመሆኑ ከዞኖች፣ ከከተሞችና ከዩኒቨርሲቲዎች ጋር በጋራ በመሆን በአጭር ጊዜ ውስጥ አጣርተን ለህግ የምናቀርባቸው ይሆናል።
ከጊዜ ወደ ጊዜ እየተባባሰ የመጣውን የትራፊክ አደጋ ለመቀነስ ሁሉም የሚመለከታቸው አካላት የድርሻቸውን ሊወጡ እንደሚገባ ተገለጸ። የኦሮሚያ የአሽከርካሪዎች ማሰልጠኛ ተቋም ማህበር በአሽከርካሪዎች ብቃትና ስነ ምግባር ዙሪያ ከባለድርሻ አካላት ጋር በአዳማ መክረዋል። ኦቦሌሳ ዶላ።
የኦሮሚያ አሽከርካሪዎች ማሰልጠኛ ማህበር በአሽከርካሪዎች ብቃት፣ ስነ ምግባርና በዘርፉ የሚስተዋሉ ጉድለቶችና መፍትሄዎቻቸው ላይ ከባለድርሻ አካላት ጋር በአዳማ ውይይት አካሄደ። በውይይቱ የትራፊክ አደጋን ለመቀነስ የሚሰሩ ስራዎች ምን ምን ሊሆኑ እንደሚገባ፣ ለችግሮቹ ዋና ዋና ምክንያቶች እንዲሁም ከመንግስትና አሽከርካሪ ማሰልጠኛ ተቋማት ዙሪያ የሚስተዋሉ ችግሮችና መፍትሄዎቹ ላይ ሰፊ ምክክር ተደርጓል። ከ2003 እስከ 2007 ባሉ 5 ተከታታይ ዓመታት ወደ 20 ሺህ የሚጠጉ የትራፊክ አደጋዎች የደረሱ ሲሆን 6820 ሞትና 1.2 ቢሊዮን ብር የሚገመት የንብረት ውድመት መድረሱን ጥናቶች ይጠቁማሉ። ለዚህም ዋነኛ ምክንያት የአሽከርካሪዎች ብቃትና ስነ ምግባር ችግር መሆናቸው ተገልጿል። ከአሽከርካሪዎች ብቃትና ስነ ምግባር ችግር ጋር በተያያዘ የሚጠቀሱት ችግሮች መካከል ከፍጥነት በላይ ማሽከርከር፣ መጠጥና አደንዛዥ እጾችን ተጠቅሞ ማሽከርከር እንዲሁም ለእግረኛ ቅድሚያ አለመስጠት የአንበሳውን ድርሻ ይዛሉ። አቶ ኡመር አማን የኦሮሚያ አሽከርካሪዎች ማሰልጠኛ ማህበራት ፕሬዝዳንት የአሽከርካሪዎች ብቃትና ስነ ምግባር ችግርን ለመፍታት እየተሰራ ያለውን ስራ እንዲህ ይገልጻሉ።
ማህበሩ ገና አዲስ ማህበር የተቋቋመ ያለው ነው። ብዙ አባላትን አላፈራም። ያንን ለማፍራትም ጥረት እያደረገ ነው። ከዛ በኋላ ማንኛውንም በማሰልጠኛ ተቋማት ላይ ያለውን በመንግስት በኩል ማግኘት ያለበትን በጎ ተጽዕኖ በማድረግ ከመንግስት እገዛ ይጠይቃል። አባላቱ ላይ ደግሞ ተመሳሳይ ወጥነት ያለው የአሰለጣጠን ሂደት እንዲካሄድ ለመቆጣጠር ነው። እንደገና ደግሞ ለመንግስትም ለሕዝብም የበኩሉን አስተዋጽኦ ለማድረግ የተቋቋመ ማህበር ነው።
የአሽከርካሪ ማሰልጠኛ ተቋማትም ሚናቸው ከፍተኛ እንደሆነ ገልጸዋል።
ቱራ እባላለሁ። አለም ገና ነው። ቱራ የአሽከርካሪዎች ማሰልጠኛ ባለቤት። አሽከርካሪ ተቋማት ሚና ከፍተኛ ነው። ያው አሰልጥነን የምናወጣው እኛ እንደመሆናችን መጠን ብቃት ያለውን አሰልጣኝ በብቁ አስተማሪዎች፣ በተሻለ ተሽከርካሪዎች አሰልጥነን ካበቃን ያው ስነ ምግባር ያለው ብቃት ያለው አሽከርካሪ በመንገድ ላይ ይኖራል ብለን ተስፋ እናደርጋለን።
የውይይቱ ተሳታፊዎችም ከመንግስት ለዘርፉ የሚሰጠው ትኩረት ማነስ፣ ማሰልጠኛ ተቋማት የሚጠቀሟቸው ተሽከርካሪዎች ያረጁ መሆንና የማሰልጠኛ ተቋማቱ በዘመናዊ ቴክኖሎጂ አለመደገፍ ትላልቅ ማነቆዎች እንደሆኑ ገልጸዋል።
ከውጭ ምንጮቻችን ካገኘነው ዘገባችን ስንመለከት የቱርክ የሀገር መከላከያ በሱሪያ ድንበር አካባቢ በስደት ላይ ባሉ ሰላማዊ ዜጎች ላይ ተኩስ ከፍተዋል በማለት አንድ የሰብአዊ መብት ተሟጋች ቡድን ክስ ከፈተ። የሰብአዊ መብት ተሟጋች ቡድኑ ከአነጋገራቸው 16 የሱሪያ ስደተኞች መካከል 13ቱ ካለው የሰላም አለመረጋጋት ጋር ተያይዞ በቱርክ ድንበር አካባቢ በማቋረጥ ላይ ሳሉ የቱርክ መከላከያ ተኩስ ከፍቶባቸዋል ብሏል። ስደተኞቹ በተከፈተባቸው ተኩስ አንድ ሕፃን ጨምሮ 10 ሰዎች ለህልፈት የተዳረጉ ሲሆን ሌሎች ደግሞ ቆስለዋል ነው ያለው። ይሁን እንጂ አንድ የቱርክ ከፍተኛ ባለስልጣን የተከፈተውን ክስ ተቀባይነት እንዳይኖረው ከማድረግም ባለፈ እንዲያውም ሀገሪቱ በሱሪያ ጦርነቱ ከተጀመረ በኋላ 3.5 ሚሊዮን ዜጎችን ቱርክ ማስተናገዷን መናገራቸውን ዘ ኢንዲፔንደንት ነው የዘገበው። ከኦቢኤን የአማርኛ ዜናዎቻችንን በዚሁ አበቃን። መልካም ጊዜ።